አላለቀም። አሁን ደግሞ ሙጎ ተራራ አካባቢ ነው የምንገኘው። ትንሽ ቅድም ከነበርንበት አካባቢ ይሄ ለየት ይላል። በጣም ነው የሚቀዘቅዘው፣ ጉሙም ሸፍኖ ነው የሚገኘው። እንግዲህ በዚህ ተራራ ላይ ትልቅ ታሪክ እንደሚገኝ ተነግሮናል። ጣሊያን በዚህ ቦታ ላይ ሰፍሮ እንደነበረና ኢትዮጵያውያን ደግሞ በዚህ ቦታ ላይ ድል እንዳደረጉ ተነግሮናል። እና እዚህ አካባቢ ያለው ታሪክ ደግሞ ምንድን ነው የሚለውን ወደ 3000 አካባቢ ሜትር የሚረዝም ተራራ ነው። እንግዲህ ያንን ለማቋረጥ ነው የምንገደደው። እናንተም ከኛ ጋር አብራችሁ ትሄዳላችሁ ማለት ነው። እንግዲህ ላይ ያለው ታሪክ ምንድን ነው የሚለውን አብረን እንመለከታለን። እንግዲህ ተመልካቾቻችን በጣም አስቸጋሪ ተራራማ በጣም አቀበት የበዛበት ስፍራ ላይ ነው የምንገኘው። ቅዝቃዜው አጥንትን ይበሳል። እንግዲህ በዚህ አስቸጋሪ መንገድ ያንን ታሪካዊ ቦታ ለማየት እኛም ጓግተናል፣ ቸኩለናል። እንደምታዩት ውሃ ምንጮች ይፈሳሉ ከተራራው ላይ፣ እግር የሚያዳልጥ ስፍራ ነው። እንደዚህ አልመሰለኝም ነበር። እኔም ተዘጋጅቼበት በደንብ አልመጣሁም። ያረኩት ጫማ የሚያዳልጥ ነው። እንግዲህ ተመልካቾቻችን በጣም አድካሚን ተራራ ወጥተን መጨረሻው አካባቢ ደርሰናል። እንግዲህ እዚህ አካባቢ እንደምትመለከቱት በጣም green ነው ቦታው፣ ደጋማ ከመሆኑ የተነሳ አርሶ አደሩን በዚህ አካባቢ ተራራው ላይ ሰብሎችን ያለማል፣ ያመርታል። ቦታው በጣም ነው የሚያምረው። ምንም አስቸጋሪ ቢሆን እዚህ ስትደርሱ የመንፈስ እርካታ ነው የሚሰጠውና እንግዲህ ታሪካዊ ቦታ የቱ ጋር ነው ካላችሁ ደርሰናል። ይኸው እዚህ ጋር ነው። እንግዲህ ትዕግስታችሁ እንዳይሟጠጥ አብራችሁ ነው። በጣም በሚያምረው ሙጎ ተራራ።
አሁን የምንገኘው በስልጤ ዞን ምዕራብ አዘርነት በርበሬ ወረዳ ሙጎ ተራራ ቀበሌ ነው። የሙጎ ተራራ ያው ከባህር ጠለል ከ3277 በላይ ከባህር ጠለል ከፍታ አለው። በዚህ ዙሪያ ላይ ያው ጣሊያን ሰፍሮበት ለረጅም ጊዜ እስከ 5 ዓመት የኖረበት አካባቢ ነው። እስከ 12 የሚሆኑ የጣሊያን ዋሻዎች በሮች አሉ። ከአናትም ጭምር ጀምሮ ሸብላል የሚባል ትልቅ ታሪካዊ መስጂድ አለ፣ ጥንታዊ የሆነ ማለት ነው በአካባቢው ላይ እና ዙሪያው ከ30 ሄክታር በላይ በደን የተሸፈነ ነው አካባቢው። በጋና ክረምት ዝናብ የማያጣውና በጉም ዙሪያው ያው እንደምታዩት የተሸፈነ ነው። Agroecology ው ለግብርና ምቹ ነው። ያው በዙሪያው ስንዴ፣ የተለያዩ ገብስ፣ ባቄላ፣ አተር እንዲሁም ደግሞ በድንች፣ በ apple ምርት የታወቀ ነው። ይህ አካባቢ በእንስሳት ሀብት ልማት ከፍተኛ የሆነ አቅም ያለው አካባቢ ነው አካባቢው ማለት ነው። እና በግብርናውም ዘርፍ በተሻለ መልኩ ያው የሚሰራበት አካባቢ ነው። ያው ጥቅጥቅ ያለ ደን ነው። ደኑን ወደ ውስጥ ስንገባ ያው የምታዩት ይሆናል። ውስጡ ላይ ቋጥኝ፣ የተለያዩ ጽድ፣ ፓይነስ፣ ዝግባ እነ ዛፍ የተለያዩ የደን ውጤቶች ያሉበት ሂደት ነው ያለው። ጥቅጥቅ ያለ ደን ነው እስከ ላይ ድረስ ስንወጣ፣ ተራራው ጫፍ ድረስ ስንወጣ ማለት ነው። እና ውስጡ ላይ ብርቅዬ አዋፋት እና እንስሳት ያልኳችሁ የተለያዩ እንስሳቶችም አሉ። አሁን ያው ቀጥታ ወደ አናት እየወጣን ነው፣ ወደ መስጂዱና የተለያዩ የጣሊያን ጭምር ከአናትም ጭምር ያሉ ዋሻዎችን እናያለን ማለት ነው። ከስር ነው ዙሪያ ላይ ነው ያሉት አብዛኞቹ የጣሊያን ዋሻዎች እና እዚህ አካባቢ ላይ ያው ያኔ ከፍተኛ የሆነ ጣሊያን ያስቀመጠው ጭምር የተለያዩ ማዕድናት እንዳሉ ነው የሚነገረው በወቅቱ ማለት ነው።
በተለያየ መልኩ ዙሪያው ላይ ያው ለረጅም ጊዜ የሰፈረበትም ስለነበረ በወቅቱ ከመውጣቱ በፊት ማለት ነው፣ እዛ አካባቢ ላይ አናት ላይ ወጥተን ያው እሱንም ታሪካዊ መስጂዱንም የምናይበት አግባብ ነው የሚኖረው። አሁን ስለደረስን እንውጣና አናት ላይ በዚቹ እንወርዳለን። ስንወርድ ጎብኚዎች ያው እስካሁን ድረስ ባለው ብዙም እዚህ አካባቢ ላይ መሰረተ ልማትም ስላልተሟላለት አይመጡም በብዛት። ያን ያህል የአካባቢው ማህበረሰብና ምሁራን ከዞን ምናምን እንደዚህ በክልል ደረጃ በሚመጡ ሰዓት ነው invite የምናደርጋቸው እዚህ አካባቢ ላይ እንጂ ያን ያህል በሰፊው አልተሰራበትም። እንደምታዩት ያው እድሜ ጠገብ ዛፎች ናቸው ያሉ። ዙሪያው ላይ ጥቅጥቅ ያለ ደን ነው ያለው። እንግዲህ 30 ምናምን ሄክታር የሚሆን ሙሉ በዚህ መልኩ በእድሜ ጠገብ ዛፎች የተሸፈነ ነው ማለት ነው ይህ አካባቢ። ይሄ ደን የተተከለው ያው በደርግ ዘመነ መንግስት ነው። ከ50 ዓመት በፊት እንደሆነ ይነገራሉ ወላጆቻችን። እና መርከቡ የሚባል ከአማራ ክልል የመጣ አንድ የመንግስት ሰራተኛ ነው የአፈርና የውሃ ጥበቃ ስራን ሲያሰራ የነበረው። በዛን ጊዜ ነው ይሄ ሁሉ ደን የተተከለው ማለት ነው። ዙሪያው ላይ ከዛ በኋላ የተሰሩ ስራዎች አሉ። በሰፊው የአፈርና የውሃ ጥበቃ ስራዎች ተሰርተዋል በወረዳው መንግስትም። ከዛ በኋላም የተሰሩ ሰፋፊ ስራዎች አሉ። በግብርናውም ዘርፍ ላይ የተሰሩ ስራዎች አሉ። ያው አሁን ይህ የተራራው አናት ጫፍ ላይ ነው ያለነው ማለት ነው። ሙጎ ተራራ ከ2700፣ ማነው ከ3277 የባህር ጠለል በላይ የመጨረሻው ከፍታ አናት ላይ ነው የምንገኘው ማለት ነው። በዚህ ስናልፍ መስጂዱ ነው ያለው፣ ታሪካዊ መስጂድ። በዚህ በኩል ያው የጣሊያን ዋሻ ከላይ ከአናት የሚጠቀሙበት የነበረውም አለ። በዚህም በኩል ወደዚህም ብትሄዱ 12 በሮች አሉ ጣሊያናን የሚጠቀምባቸው የነበረ። በነገራችን ላይ ከምስራቅ ቀጥታ የሚገናኝ ዋሻም አለ። ከዚህ ቀጥታ የሚወጡበት የነበረ፣ ያው ያኔም የተወሰኑት አምልጠው የሄዱት በዚህ ነው። በዚህም በዛም ያኔ የነበረው ያው የጀግኖች አባቶቻችንና አያቶቻችን ትግል ሲበረታባቸው ከዚህ ግማሹ በዚህ በኩል እየሸሸ ማለት ነው። የተወሰኑት በምስራቅ አድርገው በአሁን ወራቤ በአዲሱ በቡታጀራ መንገድ የተወሰኑት የጠፉበት ሂደት ነው ያለው። የተወሰኑት ደግሞ እዚሁ በየመንገዱ ሰው እየተከታተለ እያጠቃ እርምጃ የወሰደበት ሂደት አለ። ጣሊያን ለ5 ተከታታይ ዓመት ይህን አካባቢ ዙሪያውን ለመቆጣጠር እንደ አንድ የ military strategic area ሲጠቀምበት ነበር ማለት ነው።